ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በጣም የሚያሳዝን ዜና ተሰምተዋል። በአንድ ቦታ በአንድ ጊዜ አራት የመኪና አደጋ ደርሷል። በባህር ዳር ዙሪያ በተከሰተ የመኪና አደጋ በአካልና ንብረት ላይ ጉዳት ደርሷል። በአማራ ክልል ባህር ዳር ዙሪያ ወረዳ እንግዲህ ከትላንትና ከሰዓት በኋላ የመኪና አደጋ ተከስቷል። አደጋው የተከሰተው በአዲስ አበባ ወደ ጎንደር እየሄደ የነበረ የህዝብ ማመላለሻ አውቶቡስ ሸዋሮቢት ቀበሌ ላይ ትላንት 8 ሰዓት ከ20 አካባቢ በመጀመሪያ ከሚኒባስ ጋር በመጋጨቱ ነው። እንግዲህ አውቶቡሱ ከጎንደር አቅጣጫ እየመጣ ከነበረ ሲኖትራክ ጋር መኪና ተጋጭቷል። አደጋው በዚያ አላበቃም። ከባህር ዳር አቅጣጫ በፍጥነት የተሽከረከረ የነበረ የህዝብ ማመላለሻ ሚኒባስ ተጋጭቶ ከቆመው ሲኖትራክ ጋር እንግዲህ በመጋጨቱ አራተኛ አደጋ ፈጥሯል። በዚህም በሰውና በንብረት ላይ ጉዳት መድረሱን ዘጋቢያችን ተመልክቷል። ይህን ዜና እስካጠናከርክበት ጊዜ ድረስ የሰው ህይወት እንዳላለፈ ዘጋቢያችን መረጃ አድርሶናል። ተጎጂዎችም ወደ ሆስፒታል እየተወሰዱ ነው። በባህር ዳር ዙሪያ ወረዳ ፖሊስ ከስፍራው ተገኝቶ ጉዳዩን እያጣራም ይገኛል። ተጨማሪ መረጃን እንዲሰጡን ጥረት ብናደርግም አሁን መረጃ መስጠት የሚችሉበት ደረጃ ላይ አለመሆናቸውን አሳውቀውናል ማለት ነው። ወደ ሁለተኛው መረጃችን ስናልፍ የጥላቻ ፖለቲካ ስነልቦናዊ ምክንያት። ደራሲ ጆርጅ ኦርዌል በስፔን ጦርነት ተሳትፎ ነበር። በአንድ ውጊያ በቅርብ ርቀት የጠላት ወታደር ቀበቶ የሌላውን ሱሪውን እንዳይወልቅበት በሁለቱም እጆቹ ይዞ እንዳይተኮስበት ፈርቶ ይጠነቀቃል። ኦርዌል እንዳያመልጥ አመቻቸለት። ለምን እንዳልተኮሰ ሲጠየቅ እኔ ጦርነት ውስጥ የመጣሁት ፋሽስትን ልዋጋ ነው። ሱሪው እንዳይወልቅበት በሁለት እጆቹ የያዘ ፈርቶ እየተንቀጠቀጠ ያለ ሰው ሰው ነው እንጂ ፋሽስት አይደለም ብሎ መለሰ። የጥላቻ ፖለቲካ ቅስቀሳ የሚያደርጉ ሰዎች ተቀናቃኞቻቸውን ፍጹም አረመኔና ማሰብ የማይችሉ አድርገው ይመስላቸዋል። አእምሮ እንደሌላቸው ተደርገው ሲሳሉ ከሰውነት ዝቅ ይላሉ። ሌላውን የተለየ ተጻራሪ ሀሳብ፣ ፍላጎት ወይም አመለካከት ያለው ሰው ነው ብሎ በማየትና ማሰብ የሚችል አእምሮ የሌለው አድርጎ በመመልከት መካከል ከፍተኛ ልዩነት አለ። የሚያስከትለው ውጤትም ከዛኑ ያክል የተራራቀ ነው። ከሰው ጋር ልዩነት ሲፈጠር በንግግርና በውይይት መፍታት ይቻላል። ነገር ግን ሌላውን አእምሮ እንዳለው ሰው መረዳት ካልተቻለ ይህን ለማድረግ አስቸጋሪ ይሆናል። የሁለቱ የዓለም ጦርነቶች ከመጀመሩ በፊት ጀርመኖች አይሁዶችን ከሰው በታች እንደሆኑ አድርገው ቀስቅሰዋል። በሩዋንዳ ወንድማማቾች የተጠፋፉት ሌላውን ከሰውነት ዝቅ አድርገው አእምሮ እንደሌለው አድርገው በመሳላቸው ነው። በተለያየ ፖለቲካ ምክንያትና በተለያየ ጊዜ አንድ ቡድን፣ ብሔር ወይንም ፓርቲ በሌላው ማሰብ የማይችል አረመኔ ተደርጎ ተስሏል። ነገር ግን ደረጃው ይለያይ እንጂ ሁሉም መልካምነትና ክፋት፣ ትዕግስት፣ ጭካኔ፣ ፍላጎትና ፍርሃት ተመሳስለው የሚገኙበት ሰው ነው። ሰውነት ይቀድማል ማለት ነው። ወደ ሌላኛው መረጃችን ስናልፍ ትምህርት ሚኒስቴር አዲሱ የትምህርት መዋቅር 6 ዓመት የአንደኛ ደረጃ፣ 2 ዓመት የመለስተኛ ትምህርት እንዲሁም 4 ዓመት የሁለተኛ ደረጃ ትምህርት እንዲሆን መወሰኑ የትምህርት ሚኒስቴር ገልጿል። በዚህም መሰረት ተማሪዎች የሁለተኛ ደረጃ ትምህርታቸውን በ18 ዓመት የሚያጠናቅቁ መሆኑን የትምህርት ሚኒስቴር ሚኒስትሩ ዶክተር ጥላዬ ጌጤ ገልጸዋል። ከዚህ ጋር ተያይዞ ከዚህ በፊት በግል ዘርፍ ተይዞ የቆየውን የቅድመ መደበኛ ትምህርት በግልና በመንግስት እንዲያዝ መደረጉም ተጠቅሷል። ተማሪዎች ስድስተኛ ክፍል ሲያጠናቅቁ ክልላዊ ፈተናን እንደሚፈተኑ፣ ከዚህ በፊት ክልላዊ ፈተና የነበረው ስምንተኛ ክፍል አገራዊ ፈተና እንደሚሆን ነው የተገለጸው። በዚህም የአስረኛ ክፍል ፈተና እንደማይኖርና የ12ኛ ክፍል ፈተናው ለዩኒቨርሲቲ መግቢያ ሊሆንም ላይሆንም እንደሚችል ተጠቁሟል ማለት ነው። ወደ መጨረሻው መረጃችን ስናልፍ አሜሪካ የመካከለኛ ርቀት ሚሳኤል ማስወንጨፏ ተነገረ። አሜሪካ የመካከለኛ ርቀት ማስወንጨፊያ ክሩዝ ሚሳኤል ሙከራ ማድረጓን በወታደራዊ መስሪያ ቤቷ ፔንታጎን በኩል አስታውቃለች። ከሩሲያ ጋር አድርጋው የነበረው የኒውክሌር ተሸካሚ መሳሪያዎች እቀባ ስምምነት አልተገብርም ካለች ከሳምንታት በኋላ ሚሳኤል መሞከሯ እያነጋገረ ነው። ፔንታጎን እንዳስታወቀው ባለፈው እሁድ በካሊፎርኒያ ዳርቻ የተሳካ የሚሳኤል ሙከራ አድርጓል። ሞስኮ በበኩሏ ዋሽንግተን ወታደራዊ ውጥረቱን እያባባሰችው ነው በሚል ድርጊቱን ኮንናለች። አሜሪካ የመካከለኛ ርቀት ተስወንጫፊ የኒውክሌር ባለቤት ኃይሎች ስምምነት በሩሲያ ተጥሷል በሚል በፈረንጆቹ 2019 ነሐሴ 2 ቀን ከስምምነቱ መውጣቷ ይታወሳል። ሩሲያ ከአሜሪካ የቀረበባትን የስምምነት ወጣስ ውንጀላ አጣጥላለች። ተንታኞች ስምምነቱን ገቢራዊ አለመሆኑን አዲስ ወታደራዊ ፉክክር ሊያመጣ ይችላል በሚል ስጋታቸውን ገልጸዋል። ከቀዝቃዛው ጦርነት ማግስት እንግዲህ ተፈርሞ የነበረው ስምምነቱ ከ500 እስከ 5500 ኪሎ ሜትር የሚያስወነጭፉ ሚሳይሎች ጥቅም ላይ እንዳይውሉ እገዳ የተጣለ ነበር ብሏል የቢቢሲ ዘገባ ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።